ይህ ሰው በበጎም በክፉም በሀያልነትም የሚነሳ ነው። ውልደቱና እድገቱ ከምንዱባኖች መንደር ሲሆን ከአራጣ አበዳሪውና ከወርቅ አንጥረኛው አባቱ ጋር ይኖር ነበር። በዚህ በፍራንክፈርት የኮብልስቶን ጎዳና ላይ ከምንዱባን ሰፈር በድህነት ሕይወታቸውን ከሚመሩት የተገለሉና የተገፉ አይሁዳውያን መካከል ይህ ሰው አንደኛው ነው። ትላንት በድህነት ሲኖር ከነመፈጠሩም እንኳን ማንም የማያውቀው ይሄ ሰው ዛሬ ዓለም በሱ እጅ ላይ እየተዘወረች ነው። በርካታ ብዕረኞችም ሀያሏን አሜሪካንን በዚህ ሰውዬ ቤተሰብ ይጠፋል ሲሉ ይናገራሉ። ይሄ ሀያልና ገናና ሰው ሮዝስቻይልድ ይባላል። ከምንዱባንነት ተነስቶ የዓለማችን ቁጥር አንድ ሀብታም ለመሆን በቅቷል። ይሄ ሰው በባንክ ንግድ የሰለጠነ ብቻም ሳይሆን ዛሬ ለምናውቀውና ለምንጠቀምበት ዘመናዊ የባንክ አሰራርን የፈጠረ ነው። ለዚህም የበቃው በጠንካራ ሰራተኝነትና በንግድ ጥበብ ብቃት ነው ሲሉ የበዙ ተንታኞች የአድናቆት ብዕራቸውን ያነሳሉ። ከአሜሪካን እስከ እስያ፣ ከአፍሪካ እስከ አውስትራሊያ የማይዘውረው ሀገር ከቶ የለም። አውሮፓማ ግዛቱ ናት። ይሄ ደግሞ በንግዱ እንቅስቃሴ ብቻ ሳይሆን የዓለምን የፖለቲካ ምጣኔ ሀብትን በህቡዕ የሚመራው ሚስጥራዊ ማህበር መሪ ስለሆነ ነው የሚል የሴራ ትንታኔም ይቀርብበታል። እንዲህ በተቃርኖ የተሞላ ታሪክ ያለው ሮዝስቻይልድ የዛሬ የታሪክ መቆያችን እንዲሆን መርጠነዋል። አብራችሁን ቆዩ። እንደ ጎርጎሮሳውያኑ የዘመን አቆጣጠር በ1743 መወለዱ ይነገራል። የቤተሰቡም ታሪክ የሚጀምረው እዚህ ጋ ነው። የሮዝስቻይልድ አባት አምስቸል ፓወር በጀርመን ፍራንክፈርት በተገፉና ድሃ በሆኑ አይሁዳውያን መንደር ከልጃቸው ጋር ይኖሩ ነበር። የሮዝስቻይልድ ስምም ማየር አምስቸል ፓወር በመባል ይታወቃል። በዚህም አይሁዳዊ መንደር የተወለደው ማየር እንደ ዛሬ ዝናው ሳይገን ከነመፈጠሩም ከአባቱ በስተቀር ማንም ልብ ያለው አልነበረም። ከዚያ በኋላ ግን የታሪክ ጸሐፊዎች ስለዚህ ገናና ሰው ብዕራቸውን ሲያነሱ ስለ ውልደቱና ማንነቱ ለመመርመር ተገደድን ይላሉ። አባቱ ሞሰስ አምስቸል ፓወር በመላው ምስራቅ አውሮፓ እየተዘዋወሩ አራጣ የሚያበድሩና ወርቅ አንጥረኛ እንደነበሩ ደረሱበት። ችግረኛ አይሁዳውያን በሚበዙበት ጎዳና ወርቅ የሚሰሩበትና አራጣ የሚያበድሩበት አንድ አነስተኛ ሱቅ ነበራቸው። ከሱቃቸው በራፍ ላይ በሰቀሉት ቀይ ጋሻ ባለው ሰንደቅ ከመንደሩ ሰው ሁሉ ተለይተው ይታወቁ ነበር። ማየር እድገቱ ከአባቱ ጋር እንደመሆኑ መጠን እሳቸውም ለልጃቸው ልዩ ትኩረትን ይሰጡት ነበረ። በዚህ ጊዜ ነበር ታዲያ ልጃቸው ማየር ብሩህ አእምሮ እንዳለው ልብ ያሉት። እሳቸውም ከድሮ የበለጠ ከማየር ጋር ብዙ ጊዜያትን ያጠፉ ነበረ። በተለይም ስለ ገንዘብ ማበደርና ስለ ንግድ ከትንሽ እስከ ትልቅም ያስተምሩት ነበረ። የታሪክ ጸሐፊዎቹ እንደሚሉት ግን የማየር አባት ፍላጎት ማየር የአይሁድ እምነት መምህር ወይንም ካህን እንዲሆን ከፍተኛ ፍላጎት እንደነበራቸው ያስቀምጣሉ። ማየር አባቱ ከሞተ ከጥቂት ዓመታት በኋላ አሁን ዓለምን እየዘወራት ወዳለው የህይወት ጥሪ ወደ ሆነው ባንክ አመራና ስራ ጀመረ። ይሄ ሲሆን ማየር 19 ዓመቱ ነበረ። በ19 ዓመቱ ያመራው ወደ ሃኖቨር ነበር። ዎፐንሄመር በሚባል ባንክ ውስጥ በሰነድ አዘጋጅነትም ተቀጠረ። ቀጣሪዎቹ ግን የማየርን ተሰጥኦ ለማወቅ ጊዜ አልፈጀባቸውም ነበረ። ተንታኞቹ እንደሚናገሩት ከሆነ ከአባቱ የተማረው የገንዘብ አያያዝና አራጣ አበዳሪነት ለዚህ ጥበብ ፈርቀዳጅ ሆኖለታል ይላሉ። በጊዜው ቀጣሪዎቹም ቢሆኑ አይናቸውን ከእርሱ ላይ ላለመንቀል በመወሰን ላቅ ወዳለ ስራም ለማሸጋገር ሲሉ እዛው አቅራቢያቸው በአነስተኛ ሽርክና እንዲሰራ ጥያቄ ያቀረቡለት። ማየር ግን ለሆፐንሄመር ባንክ ባለቤቶች ሀሳባቸውን እንደሚያከብር ነገር ግን ተቀጣሪ ሆኖ እንደማይሰራ ግልጹን ነገራቸው። ምክንያቱ ግን ማየር የሚበቃውን ያህል የንግድና የባንክ ክህሎት በማዳበሩ ለራሱ የራሱ አለቃ በመሆን የግል ስራውን ለመጀመር ዝግጁ መሆኑ ነበረ። ይሄ ለሱ በህይወቱ ከወሰናቸው ውሳኔዎች ትልቁና ቀዳሚው ውሳኔው ነበረ። ማየር አምስቸል ፓወር ይህን ቀልቡ ያረፈበትን የባንክ ንግድ መክፈት የፈለገው የትውልድ መንደሩ ወደ ሆነችው ፍራንክፈርት በመመለስ ነው። ማየር ወደ ትውልድ መንደሩ ፍራንክፈርት ተመልሶ የእነሱ ወደ ነበረችው ትንሿ ሱቅ በመሄድ ተቆጣጥረውት ከነበሩት ሰዎች የራሳቸውን ባለቀይ ጋሻ ሱቅ መልሶ በመግዛት የራሱን የባንክ አገልግሎት በዛች ቦታ ጀመረ።
አባቱ የሚሰሩትን ኋላ ቀር የአራጣ ገንዘብ ማበደር ማየር አምስቸል ፓወር ወደ ዘመናዊ የባንክ ስራ አዘዋወረው። ከዛች ከትንሽ ሱቅ ላይ ትውለበለብ የነበረችው የቀይ ጋሻ ሰንደቅ በድጋሚ ከፍ አድርጎ ሰቀላት። እንግዲህ ማየር አምስቸል ፓወር ይህችን የቀይ ጋሻ ሰንደቅ በማውለብለብ ብቻም አልተወሰነም። ይልቁንም እስካሁን ድረስ የሚታወቅበትን አዲስ ስም ለራሱ ማውጣት ጀመረ። አዲሱ ስምም ሮዝስቻይልድ የሚባል ነበረ። ሮዝስቻይልድ የጀርመንኛ ቃል ሲሆን የእንግሊዘኛ ትርጉሙ ደግሞ ቀዩ ጋሻ ማለት ነው። እንግዲህ እዚህ ጋ ነው የሮዝስቻይልድ ስም እየገነነ በሴራ ተንታኞችም መብጠልጠል የጀመረው። በምስራቅ አውሮፓ አብዮታውያን አይሁዶች አባትየው የሰቀሉት ቀይ አርማ ታሪክ አጥኚዎች ተቃራኒ ትንተና ይሰጡት ነበረ። የቀዩ ጋሻ ምልክት ማየር ስሙን ሮዝስቻይልድ ያለውና ከድብቁ ሚስጥራዊ ማህበረሰብ በተለይ ደግሞ ከኢሉሚናንቲ የብርሃን መለኮት ያረበበባቸው ከሚባሉት ጋር ይያያዛል ሲሉ ይናገራሉ። የብርሃን መገለጣቸው እውነት ደግሞ በተለይ በክርስትና እምነት ከሚታወቀው ፈጣሪ ከእግዚአብሔር አምላክ በተቃራኒ በመጨረሻው ዘመን ይፋለማል የሚባለው የሰይጣን አለቃ ሉሲፈር ጋር ይያያዛል ይባላል። ሉሲፈር ማለት የእምነቱ አራማጆች እንደሚገልጹት እውቀትን የማይገድብ፣ የሰው ልጅ ችሎታን በሙሉ ተጠቅሞ ከፍ ወዳለ የሰውነት ብቃት እንዲያደርስ ይፈቅዳል እያሉ እውነተኛ የብርሃን ፈጣሪ ሉሲፈር ነው በማለት የጨለማው ማህበረሰብ ያምናሉ። ብርሃኑ ተገልጦልናል የሚሉት ኢሉሚናቲ የተባሉት ደግሞ እምነታቸውን በግልጽ ሲቀመጥም ይሄ ነው። እነዚህ ናቸው ታዲያ በድብቅ ዓለምን እየዘወሩ ሚስጥራዊ ማህበር ፈጥረው ለሉሲፈር መምጣት መንገድ የሚጠርጉት። በዓለማችን ላይ ያሉ ታላላቅ ተጽዕኖ ፈጣሪ ነገስታት፣ መንግስታትና መሪዎችም ለእነዚህ የሚስጥራዊ ማህበረሰቦች ይሰግዳሉ። እነዚህ ተጽዕኖ ፈጣሪ የዓለም ቁልፍ ቦታና የሀብት ማማ ላይ ያሉ ሰዎች ኃይልና ብርታታቸው ከሚስጥራዊው ማህበረሰብ ወይንም ከሉሲፈር እናገኛለን ብለው ያስባሉ። የውስጥ አዋቂዎቹም እንደሚሉት ሉሲፈር የእነዚህን ገናና ሰዎች ኃይልና ብርታት ሲፈልግ ይሰጣቸዋል፣ ሲፈልግ ደግሞ ይነጥቃቸዋል ይባላል። የዚህ ምስጢራዊ ማህበረሰብ በዓለም መኖር በብሉይ ኪዳን ዘመን ገናናና ኃያል ከነበረው ንጉሥ ሰለሞን ጀምሮ እነዚህ አካላት እንዳሉ ይነገራል። ዛሬ ዛሬ ዓለምን እንደፈለገ የሚያንቀሳቅሰው አዲሱ የሚስጥራዊ ማህበርን እየመራ ያለው የሮዝስቻይልድ ቤተሰብ ነው የሚል ትንታኔ ጸሐፊዎቹ ይሰጣሉ። የዓለምን የገንዘብ ተቋማት፣ ታላላቅ ኩባንያዎች፣ መገናኛ ብዙሃን፣ ዓለም አቀፍ ተቋማትን እንደተባበሩት የመንግስታት ድርጅት አይነት የዓለም ባንክና የዓለም የገንዘብ ድርጅቶችን መስርተው የሚዘውሩትም እነርሱ ናቸው ይባላል። ይህም ዓለምን ወደ አንድ መንደር ለመቀየር እየሰራ ያለው ሉላዊነት globalization የእነሱ የእጅ ስራ ነው ይባላል። ሌሎች ደግሞ ይሄ የምቀኞች አይሁድ ጠል የሆኑ ሰዎች ወሬ ነው የሚሉም አሉ። ይህንንም ሲተነትኑ አይሁዶች በየትኛውም ዓለም ላይ ጠንካራ ሰራተኛ እንደሆኑና ከጥንት ጀምሮ ለታላቅነትና ለስኬት እንደሚበቁም ይናገራሉ። ይልቅስ በርካታ አይሁድ ጠል የሆኑ የማህበረሰብ ክፍሎች እንደሚቀኑባቸውና እነሱንም ከምድረ ገጽ ለማጥፋት ከጥንት ጀምሮ በርካታ ጥቃት እንደሚደርስባቸው የጥንት ታሪክን እያጣቀሱም ይናገራሉ። ስለዚህም የሮዝስቻይልድ ቤተሰብ ጥሮ ግሮ ለዚህ ስኬት እንደበቃ የሚናገሩም አልጠፉም። በቀድሞ ስሙ ማየር የሚታወቀው ሮዝስቻይልድ እንደሚነገረው ከሆነ አንድ በአንድ የአባቱን ቃል ተግብሯል ነው። የሮዝስቻይልድ አባት ሞስስ አምስቸል ፓወር ዕለት በዕለት ለልጁ ይመክረው ነበረ። ከምክሮቹም ውስጥ ደግሞ አንዱ ትኩረትህንና ንግድህን ተራ ሰዎች ላይ በማድረግ ጊዜህን አታባክን፣ ይልቅስ ከሀገር ገዢዎችና ከንጉሳውያን ጋር ግንኙነት ፈጥረህ ነግድ፣ ምክንያቱም እነሱ ለራሳቸው ሲሉ ሀብትን ከሰፊው ሕዝብ የአመፃ ውድመትና ዝርፊያ ይጠብቁልሃል ሲል አበክሮ ይመክረው ነበረ። ሮዝስቻይልድም ገንዘብን ለግለሰቦች ከማበደር ይልቅ ለመንግስትና ለንጉሳውያን ማበደር አትራፊ እንደሆነ የተማረውም ወዲያው ነበረ። በተጨማሪም ገንዘቡ ከፍተኛ ጥበቃም ይደረግለት ነበር። አሁን በትልቁ የሮዝስቻይልድ ህይወት አቅጣጫ መቀየር የጀመረበት ጊዜ ነው። ሮዝስቻይልድ ገና ከጅምሩ ተቀጥሮ ይሰራበት በነበረው በሆፐንሄመን ባንክ አንድ ጀነራል ጋር ጥብቅ ግንኙነት ፈጥሮ ነበረ። ጀነራሉ ደግሞ በአውሮፓ ገናና ከነበሩት መሪዎች የሃናው ጀርመን ልዑል ዊሊያም ነው። ከልዑል ዊሊያም ጋር የጥንት የወርቅ ሳንቲሞች፣ ሜዳሊያዎችንም በመግዛት የተጀመረው ሽርክና እየጠበቀ መጣ።
ልዑል ዊሊያም ታዲያ ለአውሮፓ ነገስታት ቅጥረኛ በማቅረብ ነበር የሚታወቀው። የታዋቂ ወታደሮች እጥረት ያሉባቸው ሀገራት በሙሉ ገዢዎቻቸው ሁሉ ምርጥ የሚባሉ የሂንስ ቅጥረኛ ወታደሮችን ለመግዛት ደጅ ይጠናሉ። ዊሊያም ለየትኛውም ተዋጊ ሀገር ሳያዳላ ቅጥረኛ ወታደሮችን ሲያቀርብ፣ ሮዝስቻይልድ ደግሞ ለሁለቱም ተዋጊ ሀገሮች ገንዘብን ያበድር ነበረ። ይሄ የየሀገራቱ የጦርነት ውጊያዎች በተለይም ደግሞ በአሜሪካ የነጻነት ጦርነቶች ለእንግሊዝ ቅጥረኛ ወታደሮችን በማቅረቡ የሀብት ማማ ላይም እንደወጣ ይነገርለታል። ጀርመን መንበሩ በተነቃነቀ ጊዜ ወደ ዴንማርክ ሊሰደድም ግድ ሆነ። በፍራንክፈርት የአይሁዳውያን የምንዱባን ሰፈር በሆነችው ትንሿ የሮዝስቻይልድ ባንክ በዚያ ዘመን ስሌት 200 ሚሊዮን ዶላር ሀብት ነበረው ይባላል። ሮዝስቻይልድ እንደ እንግሊዝና ፈረንሳይ ታላላቅ ነገስታትን ጨምሮ የሁሉም የአውሮፓ ነገስታትን ቀልብ መሳቡም አልቀረም። ለተለያዩ ሀገሮች የሚቀርቡ ቅጥረኛ ወታደሮችን በመቀለብ ስራ ሮዝስቻይልድ እስከ 600 ሚሊዮን ዶላር አትርፏልም ይባላል። ይሄ ደግሞ በሁለት ሀገራት በሚካሄዱ ጦርነቶች ከሁለቱም ወገናት በብድር መልክ የሚሰጣቸው ብር እሱን ትርፋማ እንዳደረገው ይነገራል። ከዚህ በኋላም ከጦርነት ማትረፍ ሮዝስቻይልድ እና መላው ቤተሰቡ የሰለጠኑበት ለመሆኑ ጸሐፊያኑ አስረግጠው ይናገራሉ። እንደ አብነትም የሚጠቀሱ ታላላቅ ጦርነቶች አሉ። የታላቁ ናፖሊዮን የአውሮፓ ወረራ ዘመቻ ይጠቀሳል። ናፖሊዮን የአውሮፓን ነገስታት በሙሉ ማለት ይቻላል በጦርነት እያሸነፈ የራሱ ግዛት አካል አድርጓቸዋል። በዚህ ጦርነት ናፖሊዮን በርካታ ገንዘብ ከሮዝስቻይልድ ተበድሮ ነበረ። አስገራሚው ነገር ደግሞ ናፖሊዮን ለብቻው መቋቋም ያቃታቸው ነገስታት ለፈጠሩት የኦስትሪያ፣ ሩሲያና እንግሊዝ ህብረት ሮዝስቻይልድ ማበደሩ ነው። በሩሲያ ጦርነት ሽንፈት የቀመሰው ናፖሊዮን በወተርሉ ከተባበሩት ነገስታት ጋር ጦርነት ገጠመ። ከዚህ ጦርነት ያተረፈው ብቸኛ ወገን ሮዝስቻይልድ ነው። ምክንያቱን ሲያስቀምጡ ደግሞ የወተርሉ ጦርነት ውጤት የናፖሊዮን መሸነፍ መሆኑን ከእንግሊዝ መንግስት ቀድሞ በወኪሉ አማካኝነት ለሮዝስቻይልድ መረጃ ደረሰው። በዚህ ጊዜም ፈጣኑ ሮዝስቻይልድ ሴኮንዶችን ሳያባክን ከውሳኔ ላይ ደረሰ። በፍጥነትም ወደ አክሲዮን ገበያ በፍጥነት ሄደ። ከዚያም የጥንት ወደ ነበረው የቤቱ ማማ ላይ ወጥቶ እንደተለመደው አካባቢውን ቃኘ። በርካታ ሰዎችም በዙሪያው ተሰበሰቡ። በአይናቸውና በቀልባቸውም ያማትሩት ገቡ። ሮዝስቻይልድ ልክ እንግሊዝ እንደተሸነፈች በማስመሰል በእጁ የነበረውን የእንግሊዝ መንግስት ቦንድ በርካሽ ሸጠው። ሌሎች ተፎካካሪ ባንኮችም እውነት ስለመሰላቸው መቋቋምም ስለማይችሉ ድርሻቸውን በሙሉ በርካሽ ሸጡ። ነገር ግን ሮዝስቻይልድ ሁሉንም ቦንዶች በእጅ አዙር ይገዛ ነበረ። የሁሉንም ቦንድ አሟጦ ከገዛ ከ2 ቀን በኋላ የእንግሊዝ ሳይሆን የናፖሊዮን መንግስት መሸነፉ በይፋ በእንግሊዝ መንግስት መነገር ተጀመረ። በዚህ ጊዜ ሁሉም ሲከስር ሮዝስቻይልድ ግን ባንኩ ከብሮና እሱም ጠንክሮ ተነሳ ይላል ታሪኩ። እዚህ ላይ አስደናቂው ነገር አሸናፊ የተባሉት እንግሊዝ፣ ሩሲያና ኦስትሪያ እንዲሁም ተሸናፊዋ የናፖሊዮ ግዛት ፈረንሳይ ሳትቀር የሮዝስቻይልድ ዕዳ ስለነበረባቸው በወተርሉ የአውሮፓ ጦርነት ሮዝስቻይልድ ብቻውን ባለጸጋ ሆነ። ሌላውና ትልቅ የሚባለው የአንደኛው የዓለም ጦርነት ነው። በዚህ ጊዜ የሮዝስቻይልድ ቤተሰብ አሜሪካ ድረስ ገብተው ነበርና ለአሜሪካ መራሹ የህብረት ኃይል ዋነኛ የገንዘብ ምንጭ ይሄ ቤተሰብ ነበረ። በተለይ ደግሞ ከጦርነቱ እንደ አዲስ ብቅ ያለችው ሶቪየት ህብረት ገንዘብ ማበደር ብቻ አይደለም፣ ሀገሪቷን የፈጠሯትም የሮዝስቻይልድ ቤተሰብ ናቸው ተባለ። የአብዮቱ መሪዎች እነ ሌኒንና ትሮትስኪ በአሜሪካ የጦርነት ታክቲክ ከማስተማር፣ የጦር መሳሪያና የወታደር ቅጥረኞችን በመማረክ እንዲሁም የገንዘባቸው ሁሉ ምንጭ የሆነውን የሮዝስቻይልድ ቤተሰብ እንደመሰረታቸው ይነገራል። ጦርነቱ ሲያበቃ ለቁጥር የሚታክት ህዝብ ያለቀበትና የሀገሪቱ ሀብት ንብረት ቢወድምም ከዚህ የአንደኛው የዓለም ጦርነት በህብረቱ ኃይል እንደ አበዳሪም ብቻ ሳይሆን እንደ ባለውለታ ለመሆን በቁ። በዚች ሶሻሊስት ሀገር ሶቪየት ህብረት የግል ንብረት በሙሉ ተወርሷል ቢባልም የካውካስስ የነዳጅ መስክ የ50% ድርሻ ግን ለሮዝስቻይልድ ቤተሰብ ተሰጠ። ይሄ የሮዝስቻይልድ ቤተሰብ ከጦርነት የማትረፍ ታሪክ በሁለተኛው የዓለም ጦርነትም ተደግሟል፣ ወደፊትም ይቀጥላል ይላሉ ተንታኞቹ።
እንግዲህ ሮዝስቻይልድ እስካሁን እየተመራ ያለው በሟች አባቱ ምክር ነው። ሟች አባቱ ሞሰስ አምስተል ፓወር ለልጃቸው የመከሩት ሁለተኛ ምክር የገንዘብ ንግድህን ፍጹም ሚስጥራዊ አድርግ፣ ከቤተሰብህ ውጪ ማንም እንዳያውቅ የሚል ጥብቅ ትዕዛዝ መሰል ምክር ነበር የለገሱት። የእኚህ ሰው የሞት ዕጣ ፈንታም የመጣው ቅርብ በሚያውቃቸው ሰው 10,000 ዶላር የሚያወጣ ወርቅ በመካዳቸው በደረሰባቸው ንዴት በደም ግፊት አልጋ ላይ ወደቁ፣ ለሞትም በቁ። በፍራንክፈርት በምንዱባን መንደር የተጀመረው የባንክ ስራ እጅጉን እያደገ መምጣቱ አልቀረም። እናም ሮዝስቻይልድ ልጆቹን ጠርቶ አሁን ወደ ተለያየ የአውሮፓ ከተሞች ሄዳችሁ ቅርንጫፍ ትከፍታላችሁ አላቸው። ግን ልብ አድርጉ፣ አንድነታችሁ ህብረታችሁና ኃይላችሁ መሆኑን ሁልጊዜም አትዘንጉ ሲል አሳሰባቸው። አስታውሱ፣ ህብረት ጥንካሬ ነው። በህይወታችሁ ሙሉ አንዳችሁ ከአንዳችሁ ጎን ቆሙ። አንድ ወንድም ወድቆ አንድ ወንድም ስኬታማ መሆን አይፈቀድም። የእኛ ባንኮች መላ አውሮፓን ይሸፍኑ ይሆናል። ይሁንና እናንተ አንድ ድርጅት፣ አንድ ቤተሰብ መሆን አለባችሁ። ሮዝስቻይልድ ሁልጊዜ አብረው የሚሰሩ ኃይላችሁ ይሆናል። ይህንን ኃይላችሁን ስታገኙ ደግሞ የምንዱባን መንደራችሁን አትርሱ ሲል መከራቸው። ሰለሞን የተባለው ልጁ ወደ ቬና፣ ናታን ወደ ለንደን፣ ካርል ወደ ኔፓል፣ ጀምስ ደግሞ ወደ ፓሪስ ላካቸው። ፍራንክፈርት ደግሞ የሮዝስቻይልድ መቀመጫ ሆና እንደ ዋና መስሪያ ቤት ጸና። እናም አላቸው፣ ወደ ግዛታችሁ ከሌላ ሀገር ወርቅ ወይንም ገንዘብ ቢፈለግ ይዞ መንቀሳቀስና መዘዋወር አያስፈልግም። ከእናንተ አንዳችሁ ለሌላው ይህን ያህል ይከፈል የሚል ጽሑፍ ብቻ ይበቃል። ደብዳቤውን የያዘ ተቀባዩ ይከፈለዋል ሲል አስረዳቸው። የበዛ ገንዘብ የሚጠፋው ወርቅን ከአንድ ሀገር ወደ ሌላ ሀገር በሰረገላ ሲጓጓዝ ነው። በጦርነት ዘመን በጠላት ስለሚያዝ፣ በሰላም ዘመን ደግሞ በሌባ ስለሚዘረፍ እናንተ አምስት ወንድማማቾች ናችሁ። እያንዳንዳችሁ በተለያየ ሀገራት የባንክ ንግድ እንድትጀምሩ ፈልጋለሁ። አንዳችሁ ፓሪስ፣ ሌሎኛችሁ ቬና፣ አንዳችሁ ደግሞ በለንደን። በጣም አስፈላጊ የከተማ ማዕቀፎችንም ምረጡ። እናም ከዚህ ወደ ለንደን ገንዘብ መላክ ሳያስፈልግ፣ የሰው ሕይወትና ገንዘብ መገበር ሳያስፈልግ አምስተል ከዚህ ከፍራንክፈርት በለንደን ለሚገኘው ናታን ደብዳቤ መላክ ብቻ ይበቃል። በዚህም አሰራር ሮዝስቻይልድ ሰለጠነበት። ይህም ዛሬ ድረስ የቼክ ክፍያ፣ የሰነድ አገልግሎት የሚባለው የዘመናዊ ባንክ አሰራር የሚባለው አሰራር መሰረቱ የሮዝስቻይልድ ቤተሰብ ውጤት እንደሆነ ያሳያል ይባልላቸዋል። ወንድማማቾቹ በወቅቱ በአውሮፓ በፖለቲካም ሆነ በሀብት የገነኑ ሀገራት ባንኮቻቸውን ቢከፍቱም እንደ ሁልጊዜውም የአገልግሎታቸው ትኩረት ብዙሃኑ ሕዝብ አልነበረም። ሀገሪቷን የሚዘውሩት ነገስታት፣ ልዑላን፣ መሳፍንቶች፣ የተከበሩ ሰዎች እንጂ። እናም የሚዘውሩት ከጀርባ ሳይታዩ በድብቅ አውሮፓን የሚያሽከረክሩ ለመሆን የመብቃታቸው አንዱ ሚስጥር የዙፋን አበዳሪ መሆናቸው ነው ይባላል። ሌላው ደግሞ በጣም ሚስጥራዊነታቸው ነው። ወንድማማቾቹ የሚለዋወጡት ሚስጥራዊ መልእክት በሌላ ሰው እጅ ቢወድቅም እንኳን የማይፈታ ነበረ። የተለያዩ የስለላ ድርጅቶች በሀብታቸው መፈርጠም፣ ሀያልነታቸው ለመንግስቶቻቸውም አደጋ መሆኑን በመረዳት ሚስጥራቸውን ለማወቅ መጣራቸው አልቀረም። መልእክቱን እንደምንም ቢያገኙትም ግን ሊፈቱት ተቸግረዋል። ወረቀት ብቻ በእጃቸው ይዘው እንደቀሩም ይነገራል። እናም የገነቡት ታላቅ የባንክ ግዛት እነሱና በእነሱ ብቻ የሚታወቅ ድብቅ ሚስጥር አድርገው በአውሮፓ ሀብት ላይ ነግሰው ዙፋን የሚዘውሩትም ለመሆን በቁ። ከመንደር የአራጣ አበዳሪነት ተነስቶ ልጆቹንም በታላላቆቹ የአውሮፓ ከተማ አሰማርቶ ዛሬ የምናውቀውንና የምንጠቀምበትን ዘመናዊ የባንክ አሰራር የጀመረው ማሄር አምስቸል ፓወር በ68 ዓመቱ እንደ ጎርጎሮሳውያኑ የዘመን ቀመር በ1812 አረፈ። ማሄር የሚለውን ቤተሰቡ ያወጣለትን ስም ሮዝስቻይልድ በመቀየር የዘር ሐረጉን ከሚስጥራዊው ማህበረሰብ ጋር ዛሬም ድረስ ሲነሳ ምክንያት መሆኑ አይዘነጋም። ከሁሉ በላይ ቤተሰቡ ዛሬ ድረስ የሚከተለው ኑዛዜው በራሱ አነጋጋሪ መሆኑ አልቀረም። ወርቁን መቆጣጠር ከቻልክ ዙፋኑ ላይ ማንም ቢቀመጥ ደንታ ይስጥህ ነው የሮዝስቻይልድ ዋነኛ መልእክት። ወርቅ ባንኮች ያላቸው የገንዘብ መለኪያ መሆኑን ልብ በሉ። ገንዘብና የገንዘብ ተቋማትን በእጃችሁ አድርጉ። በዙፋኑ ላይ ማንም ይቀመጥ ትዘውሩታላችሁ ነው መልእክቱ። የቤተሰቡ የንግድ እንቅስቃሴ በሙሉ በቤተሰብ የበላይ አባላት መመራት እንዳለበትም በኑዛዜው አስፍሯል።
በተለይም የየኩባንያዎቹ ዋነኛ መሪ የበላይ አመራር በፍጹም ከቤተሰቡ አባል ውጪ በሌላ ሰው እንዳይያዝ በኑዛዜው አስፍሯል። ስትጋቡም ከዘራችሁ ውጪ እንዳትጋቡ ሲል አዟቸዋል። የወንድማችሁንና የእህታችሁን ልጅ አግቡ ማለቱም እንዲሁ። የሚገርመው በአውሮፓ የባንክ አሰራር ፈላጭ ቆራጭ የሆኑት ወንድማማቾች በየሀገራቱ ከቤተ መንግስት የማይተናነሱ ታላላቅ መኖሪያዎችን ገንብተዋል። የሀብታቸው መጠን ከማንም ጋር የማይወዳደር ለመሆኑም በቅቷል። እናም መጋባትና ዘር መተካት የማይቀር ሆነና ጉባኤ ተቀምጠው የአባታቸውን ቃል መከበር እንዳለበትም ወሰኑ። የራሳቸውን የእህትና የወንድም ልጅ ጋብቻ ነበር ያጸኑት። በዚህም እንደ ምሳሌ የሚጠቀሰው የፈረንሳይ ባንክ መሪ ጃኮብ የቬናውን ወንድሙን የሰለሞንን ሴት ልጅ ማግባቱ ነው። ይሄ የሮዝስቻይልድ ቤተሰብ የወንድምና እህት ልጅ ማግባት ከሚስጥራዊው ማህበረሰብ ጋር ተያይዞ የሚነሱ የሰይጣን አለቃ ሉሲፈር እምነት ጋር ይያያዛል እያሉ ተንታኞች ይኮንናሉ። እንዴት የእህትና የወንድም ልጅ ይጋባሉ ሲሉም ይጠይቃሉ። በሌላው የአመክንዮ ጫፍ ያሉ ደግሞ የእህትና የወንድም ልጅ ማግባት በሮዝስቻይልድ ቤተሰብ የተጀመረ አይደለም፣ እንደሚባለው ከሚስጥራዊ ማህበረሰብ የሴራ ትንታኔ ጋር አይገናኝም ሲሉ ይቃወማሉ። ለዚህም የሚሰጡት ምክንያት ደግሞ በፊውዳሏ አውሮፓ ንጉሳውያንና ልዑላውያን ከቤተሰብ የወንድምና የእህት ልጅ ማግባት የተለመደ መሆኑን ማስረጃ እያቀረቡ ይተነትናሉ። የሮዝስቻይልድ ሌላው ኑዛዜ የቤተሰቡ ሀብትና የኑሮ ደረጃ በፍጹም ለማንም ይፋ መሆን የለበትም የሚል ነው። የሮዝስቻይልድ ሚስጥራዊ የሂሳብ መዝገብ ተመርምሮ ተጠይቆም አያውቅም። ይሁንና ተመራማሪዎች የቤተሰቡ ሀብት ብዛት ከ500 ትሪሊየን ዶላር እንደሚልቅ ይገምታሉ። ይህ ማለት የዓለም አጠቃላይ የሀብት ግማሹን ያህል ማለት ነው። እንኳን ለሕዝብ ቀርቶ መንግስታትም ሊያውቁት አይገባም ነው። ፍርድ ቤት ቢያዝ መንግስታት ቢጠይቁም የቤተሰቡ ሀብት በየትኛውም መንገድ ይፋ እንዳይሆን ታትሞም እንዳይቀርብ በኑዛዜው ላይ ታትሞ ይገኛል። የበረከቱ የሚስጥራዊው ማህበረሰብ ተንታኞች የሮዝስቻይልድ ቤተሰብ ሀብት የዓለማችን ግማሹን እንደተቆጣጠረም ይናገራሉ። እጃችሁ ከምን ሲባሉ ግን ማስረጃ የላቸውም። ምክንያታቸው ደግሞ የሮዝስቻይልድ ቤተሰብ ሀብት ይፋ ሆኖ ከነጭራሹ አያውቅምና ነው። በእርግጥ የቀረው የ19ኛው መቶ ክፍለ ዘመን የሮዝስቻይልድ ወርቃማ ዝሆን በሚባል የሚታወቅ ነው። እጅግ የበዛ ሀብት ቢያፈራም ቤተሰቡ ግን በአጠቃላይ የህቡዕን አሰራር ነው የገነባው። የበዙ የኢንዱስትሪ፣ የንግድ፣ የማዕድን ማውጫዎችና የቱሪስት ኩባንያዎች ቢቆጣጠርም በጣት የሚቆጠሩት ብቻ ናቸው የሮዝስቻይልድ ስም የነበራቸው። ሌላው ቀርቶ በአሁኑ ዘመን በኩባንያ ደረጃ እንኳን የቤተሰቡ ናቸው የሚባሉትን በእርግጠኛነት ይናገሩ ዘንድ ይቸግራቸዋል። ለዚህም ደግሞ ቤተሰቡ የሚከተለው ታላቅ ሚስጥራዊነትና ሀብቱ ይፋ እንዳይሆን የጣለው እገዳ ብቻም አይደለም። ከዚህ በላይ የሮዝስቻይልድ ቤተሰብ ሀብቱ ደርጅቶ ጣት መቀሰር ሲበዛበት ከ20ኛው መቶ ክፍለ ዘመን ጀምሮ ህቡዕ ገብቷል ነው ነገሩ። በአንደኛው የዓለም ጦርነት በእርግጥ ጂፒ ሞርጋን በአሜሪካ ሀብታም ሰው ተብሎ የቤተሰቡ ሰው ነበረ። ከሞቱ በኋላ ግን የታወቀው የሮዝስቻይልድ ፊት አውራሪ ሰው ብቻ መሆኑ ነው። በ19ኛው መቶ ክፍለ ዘመን ለሮዝስቻይልድ ቤተሰብ እጅግ ወርቃማ ዘመን ተብሎ የሚታሰብ ነው። መጠኑ የማይታወቅ ግን እጅግ የበዛ ሀብት ያካበቱበት፣ ከሀብታቸው የመነጨ እጅግ የበዛ ስልጣንና ጡንቻ የገነቡበት፣ ከዛም አልፎ ተጽዕኖ መፍጠር የቻሉበት ዘመን ነውና። ፍራንክፈርት የኮብልስቶን ጎዳና ከምንዱባን ሰፈር የወጡት የሮዝስቻይልድ ቤተሰቦች አውሮፓን በዘረጉት የባንክ ሰንሰለታዊ ስርዓት ተብትበው በቁጥጥር ስር ያዋሉበት ዘመን መሆኑም ይነገራል። ሮዝስቻይልድ በማይታመን ሁኔታ በፍጥነት ወደ ሀብታምነት ከፍታ ከፍ ያለው በ18ኛው መቶ ክፍለ ዘመን አጋማሽ ሁሉንም የአውሮፓ ባንኮች በልጦ ተጽዕኖ አሳደረ። እናም የዓለማችን ሀብታም ቤተሰብ ለመሆንም በቁ። በተለይም በዚህ ረገድ የለንደኑ ናታን የሚያህለው አይገኝለትም ይባላል። ቤተሰቡ ቀድሞ በተጠቀሰው የናፖሊዮንና የአውሮፓ ተቀናቃኝ ወተርሉ ጦርነት ሁሉንም ወገን በማበደር መንግስታትን ለመቆጣጠር የበቃው በናታን ጥበብ ነው። በዚህ ላይ እንግሊዝ ራሷ የናታንን ዕዳ ትካፍል ዘንድ የሚቻላትም አልነበረም። እናም የመንግስት የነበረውን የእንግሊዝ ብሔራዊ ባንክ የሮዝስቻይልድ ቤተሰብ በናታን በኩል ለመቆጣጠር በቃ። አዲሱን ባንክ ለብሪታንያ ፖለቲከኞች እንዲሁም ገንዘብ የሚፈልጉትን ያህል ሊያበድሯቸውም ተስማሙ። ገንዘቡ በህዝቡ ላይ ከሚጣል ከፍተኛ ግብር እንዲሰበሰብ ፖለቲከኞች ተስማሙ።
በስሙ አንድ ሁለት ባንኮች በቦርዱ ውስጥ አሉ ቢባልም አድራጊ ፈጣሪው ግን ናታን ነበረ። ከዛ ጊዜ ጀምሮ እስከ ዛሬ የእንግሊዝ ብሔራዊ ባንክ መንግስት የማይቆጣጠረው ሮዝስቻይልድ ንብረት ሆነ ነው የሚባለው። የዚህ ቤተሰብ በእንግሊዝ ያለው ጡንቻና ተጽዕኖ ከዛም ይዘላል ይላሉ ተንታኞቹ። በለንደን ከተማ አስተዳደር እዝ ውጭ የሆነ The City ወይም ከተማው የተባለ ማዕከላዊ ግዛት አለ። በዓለማችን ሀብታሙ መሬት ይባላል። በእንግሊዝ የባንኮችና የገንዘብ ተቋማት ዋነኛ መቀመጫ ነው The City ወይንም ከተማው። የእንግሊዝ ዙፋን ንብረት በመሆኑ ንጉሱ ወይንም ንግስቲቷ ይቆጣጠሩታል ቢባልም ሁነኛ ባለቤቶቹ የባንኩ ባለ ንብረቶች ናቸው ይባላል። ይሄ ማለት ደግሞ ሮዝስቻይልድ ማለት ነው። የትንታኔው አመክንዮ። ልክ የጥንት ግብፃውያን ስርወ መንግስቶቻቸውን በታላቅ አማካሪዎቻቸው እንደገነቡ ሁሉ ንግስት ኤልሳቤጥም ታላቅ አማካሪ አላቸው። እሱም ፍጹም ታማኝ አማካሪ ይባላል። ስሙም ጌታ ኤቭሊን ሮዝቻይልድ ይባላል እና እሱ ከዓለማችን ሁለተኛው ሀብታምና ሀያል የሆነ ሰው ነው። የዓለማችን የገንዘብ ከተማ የምትባለውን በለንደን ከተማ የምትገኘውን The City ከተማ ገዢ ነው። ለዚህ በቂ ማሳያ የሚሉት ደግሞ የዓለም የወርቅ ዋጋ ከዚያን ጊዜ ጀምሮ እስከ ዛሬ የሚወሰነው በሮዝስቻይልድ የለንደን ቢሮ መሆኑ ነው። የሮዝስቻይልድ ቤተሰብ ከሰለጠነበትና ከነገሰበት የባንክ ንግድ የሚቀጥለው የአውሮፓ የባቡር ገበያ ነው። በመላው አውሮፓ የባቡር ሀዲድ በመዘርጋት በዘመኑ አዲስና አትራፊውን የባቡር ትራንስፖርት ባለቤትነት መቆጣጠራቸው ይነገራል። የየሀገራቱ መንግስታት ድርሻ አላቸው ቢባልም ዋነኛ ባለንብረቱ ግን የሮዝስቻይልድ ቤተሰብ ነው። ይህም በይፋ ሳይገለጥ ከጀርባ የሚዘውሯቸው የሚስጥራዊነት ባህሪያቸው መገለጫ እንደሆነ ይተነተናል። በተመሳሳይም የሜዲትራኒያን ባህርና የህንድ ውቅያኖስን በማገናኘት የአውሮፓ አጭር የባህር መንገድ የፈጠረው የስዊዝ ካናል የዚህ ቤተሰብ መሆኑ ይነገራል። በይፋ ንብረትነቱ የእንግሊዝ ነው ቢባልም ገንዘቡ የነሱ ነውና ንብረትነቱ የነበረው የሮዝስቻይልድ ነው ትንታኔው። ሌላው አስገራሚው የደች ወራሪዎች ደቡብ አፍሪካን ቅኝ የገዙበት ዘመቻ ዋነኛው የገንዘብ፣ የጦር መሳሪያና የቅጥረኛ ወታደሮች አቅራቢ የሮዝስቻይልድ ቤተሰብ መሆኑ ነው። ለዚህም ውለታ የደቡብ አፍሪካ የአልማዝና የወርቅ ጉድጓዶች ሁሉ የዚህ ቤተሰብ ሆኗል ይላሉ ተንታኞቹ። ይህም ዛሬ ድረስ የሮዝስቻይልድ ቤተሰብ ከዓለም የአልማዞችና የወርቅ ጉድጓዶች ጀርባ የመኖራቸው ምሳሌ እንደሆነ በማጣቀስ ይናገራሉ። በብራዚል የነፃነት ተረክ የሮዝስቻይልድ እጅ ሌላው ገራሚ ነገር ንግድ ነው። ብራዚል ከፖርቹጋል ነፃ የመውጫዋ ዓመት ነበረ በ1825። ፖርቹጋል ከብራዚል ነፃ ትወጣ ዘንድ 2 ሚሊዮን ፓውንድ ሊከፈለኝ ይገባል ባይ ትሆናለች። የዚህ የብራዚል ካሳ ይከፈል ዘንድ የበቃው ደግሞ የለንደኑ ናታን መሆኑ አልቀረም። ከነፃነት በኋላ በብራዚል ዕዳ ክፍያ 1.5 ቢሊዮን ፓውንድ መቀበሉ ነው። አስገራሚው ታሪክ በአውሮፓ አልበቃ ብሎ በጦርነት ለነበረችው ጃፓን ከ11 ቢሊዮን ፓውንድ በላይ አበድሯል። የሚገርመው በዚህ ተግባራቸው ከአውሮፓ ነገስታት ልዑል የሚል የክብር ስም ማዕረግ መብቃታቸው ነው። አውሮፓን የጠቀለለው የሮዝስቻይልድ ቤተሰብ የወደፊቱ የዓለም ገበያ ትሆናለች ተብላ በተገመተችው አሜሪካ ላይም ቀድሞ ነው አይኑን የጣለው ይባላል። በእርግጥ አሜሪካውያን ከእንግሊዝ ቅኝ ግዛት ለመውጣት ሲታገሉ ለሁለቱም ወገን ማበደራቸውን አንስተንላቸዋል። እንዲሁም በቀጠለው የአሜሪካውያን የእርስ በርስ ጦርነት በአንድነትና በተገንጣዩ ኃይሎች ውጊያ የሁለቱንም አበዳሪነትና ሚና ይነገርለታል። ያሸነፈው የአንድነት ኃይልም ቢሆን ከቤተሰቡ ብድር ባለ ዕዳነት አልዳነም። ይህም ደግሞ የሮዝስቻይልድ ቤተሰብ ሀገሮችና መሪዎችን በባለ ዕዳነት የመያዣነት ትልቁ የሴራ ጥበብ ነውና በአሜሪካም አደረገው ይላል ታሪኩ። በእንግሊዝ እንደተደረገው በመንግስት ይዞታ ስር የነበረው ብሔራዊ ባንክም ወደ ግል የማዞር እንቅስቃሴ መጀመሩ አልቀረም። በዚህ ዘመቻ የሮዝስቻይልድ ቤተሰብ በቀጥታ ሳይሆን በወኪሎቹ በኩል መንቀሳቀሱ ይነገራል። ኒኮላስ ቬድሬ የተባለ ፊት አውራሪያቸው አማካኝነት ማለት ነው። ይሁንና ፕሬዝዳንት አንድሪው ጃክሰን በቀላሉ እጅ ብቻ የሚሰጡ አልነበሩም። ከዛም በላይ ጠንክረው ታገሏቸው እንጂ። እንዲያውም እነዚህ የናጠጡ የባንክ ባለቤቶችና የሚስጥራዊ ማህበረሰብ አባላት የወደፊቷን አሜሪካ አጥፊዎች ናቸው ሲሉ በይፋ መኮንናቸው ይነገርላቸዋል። ሌላው በብርቱ የታገሏቸው የአሜሪካው ፕሬዝዳንት አብርሃም ሊንከን ናቸው ይባላል።
እሳቸው እንደውም የአሜሪካንን ዕዳ ለመክፈል ለህዝቡ አረንጓዴ ቦንድ የሚል ለግዢ አቅርበው ነበረ። ከህዝቡ በሚሰበሰብ ገንዘብ የሮዝስቻይልድ እና የሌሎች የግል ባንክ ባለቤቶች በአሜሪካ ዕዳ ላይ የጫኑትን ለመክፈል ነበር ውጥናቸው። ግን ምን ያደርጋል፣ ዓላማቸውን ሳያሳኩ ተገደሉ እንጂ። የሴራ ተንታኞቹ ከሊንከን ግድያ ጀርባ ማን እንዳለ ግልጽ ነው የሚሉትም በዚህ የአሜሪካ ብሔራዊ ባንክ በግሎቹ እጅ እንዲወድቅ የነበረን የበረታ ፍላጎት እንደነበረ በመተንተንና የእንግሊዝን ታሪክ በማጣቀስ ነው። ይሁንና ቢዘገይም በ1913 በፕሬዝዳንት ዊልሰን ዘመን ብሔራዊ ባንኩ ከእጃቸው ገባ። እንዲያውም እነዚህ ስውር ኃይሎች ናቸው የአሜሪካንን ፕሬዝዳንት የሚመርጡት እስከ ማለት ድረስ ውስብስብ የሴራ ትንታኔ ይዘልቃሉ። የሮዝስቻይልድ ቤተሰብ ታሪክ አስገራሚ ብቻ ተብሎ የሚታለፍ አይደለም። ይልቅም የተረት ያህል በተቃርኖ የተሞሉ እንቆቅልሻቸው የበዛ ታሪኮችን የያዘ መሆኑ ጭምር እንጂ። የተገለሉ ምንዱባን አይሁዶች ከሚኖሩበት የፍራንክፈርት የኮብልስቶን ጎዳና የሚጀምረው የቤተሰቡ ታሪክ ዛሬ የሚነገረው የዓለማችን ግማሹን ሀብት መያዙ ነው። መሪዎች ከሚኖሩባቸው ቤተ መንግስቶች የሚልቁ 41 ድንቅ መኖሪያም አላቸው። በአውሮፓም የክብር ማዕረግ ልዑልነትንም አግኝተዋል። በ19ኛው መቶ ክፍለ ዘመን ማብቂያ አንድ expert የሮዝስቻይልድ ቤተሰብ የዓለም ግማሹን ሀብት እንደተቆጣጠረ ይፋ አድርጓል። የትም የማይገኙ ድንቅ ስዕሎች፣ ቅርጻ ቅርሶች እንዲሁም የአልማዝ ጌጦች የቤቶቻቸው ቤተ መንግስት ካልተባሉ የዘወትር ማስዋቢያ ናቸው። እስራኤል እንደ ሀገር ትመሰረት ዘንድም ረጅሙ እጃቸው ነበረበት። አሁንም ለዚህ ክብር ጎዳናና ህንፃ በስማቸው ተሰይሟል። ከባንክ ጀምሮ የሌሉበት የንግድ መስክ ያልገቡበት ሀገርም የለም ይባላል። ከአሜሪካ እስከ ቻይና የማይዘውሩት አንድም መንግስት የለምም ይባላል። ዓለምን በህቡዕ የሚዘውሩት የሚስጥራዊው ማህበረሰብ መሪ ናቸው በማለትም ከሰይጣን አለቃ ሉሲፈር አምልኮ ጋርም ያነሳሷቸዋል። በሌላው ገጽ ደግሞ ይሄ የአይሁድ ጠል ወሬ ነው፣ የሮዝስቻይልድ ቤተሰብ ለዚህ ታላቅነት የበቃው በጠንካራ ሰራተኝነቱና በንግድ ጥበቡ ነው በማለትም የሚከራከሩም ይበዛሉ። የማያከራክረው ቤተሰቡ ከተራ አራጣ አበዳሪነት ተነስቶ የዓለም ሀብታም የሆነና የበረከተ ተጽዕኖ ፈጣሪነቱ ነው ይላሉ። ቸርን ሰንብት።